ሰላም ሰላም YouTube fam, welcome back to my channel። በድጋሚ ዳኒ ነኝ። ለማታውቁኝ ዳንኤል እባላለሁ። በቻይና ሀገር ነው የምኖረው። እዚህ ሀገር ከመጣሁ 6 ዓመት ሆኖኛል እና ይሄን አስመልክቶ ዛሬ ምን አይነት life experience እንዳለ በ6 ዓመት ውስጥ፣ ቻይና ምን እንደሚመስል፣ ምን አይነት ምግብ እንዳላቸው እና ምን አይነት cultural shock እንዳለ በትንሹ በዚህ ቪዲዮ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ አብራችሁን ተጓዙ። Let's go። እና በመጀመሪያ ጊዜ ወደ ቻይና ሀገር ልሄድ ነው ብዬ ወስኜ ማዘርን ስነግራት ያለችኝ አይረሳኝም። አንተ ቻይና ሀገር ልሄድ ነው ብለህ የምትለው ሩዝ መብላት አትወድ፣ እዛ ደግሞ የሚበሉት ሩዝ ብቻ ነው እና እንዴት ነው survive የምታደርግ ስትለኝ፣ አይ እንደምንም ብዬ survive አደርጋለሁ ምናምን ብያት ከመጣሁ በኋላ እዚህ ሀገር ግን rice ብቻ አይደለም የሚበሉት፣ በጣም ብዙ አይነት ምግብ አለ። North እና south የሚበሉት ይለያያል እና በአንድ side south side rice ይበላል፣ በ north side ደግሞ noodles ይበላል ማለት ነው። እና የመጀመሪያ ያጋጠመኝ ነገር መጀመሪያ ጊዜ የ Chinese ምግብ noodles አዝዤ chopstick መያዝ አልችል ብዬ ጓደኞችና ቻይኖቹ ሲስቁብኝ ትዝ ይለኛል። ግን ያው ከጊዜ በኋላ ሁሉም ነገር ይለመዳል፣ ትማራላችሁና chopstick በቃ pro ነኝ ማለት ነው። እና ያኛው የመጀመሪያ experience የነበረ እዚህ ከመጣሁ በኋላ። ከዛ ውጭ ደግሞ እዚህ ሀገር ላይ ብዙ ጊዜ 你吃饭了吗 ብለው ይጠይቋችኋል። ያ ማለት ምግብ በልታችኋል ወይ ብለው ይጠይቋችኋል። በተለይ small city ምናምን ከሆነ የምትኖሩት፣ እኔ የተማርኩበት ቦታ small city ስለነበረ እንደዛ ብለው ይጠይቋችኋል። እና ምንድን ነው ቻይኖቹ የተራቡበት ጊዜ ስለነበረ ከዛ በኋላ እንደ culture ም እንደ ባህልም ሆኖ ምግብ በልታችኋል ወይ ብለው ይጠይቋችኋል። ግን እንደዛ ብለው ቢጠይቋችሁ ምግብ ሊጋብዟችሁ አስበው ምናምን ሳይሆን ደህና ናችሁ ወይ እንደማለት ነው እና እንደ normal ነው ማየት ያለባችሁ ማለት ነው። እኔ መጀመሪያ ጊዜ እንደዛ ሲሉ ሊጋብዙኝ ነው እንዴ ምናምን ብዬ ነበረ እና normal ነው። Wow. ወደ ቻይና ለመምጣት ስወስን ሌላው እንትን ያለኝ ነገር በጣም nervous ነበርኩኝ። ስለ ምግቡ በጣም አሳስቦኝ ነበረ። Language ኡ እንዴት ነው survive የማደርገው ብዬ አስቤ ነበር እና የነበርኩበት ቦታ እንደ አጋጣሚ ደግሞ ሆኖ small city ስለነበረ እንግሊዘኛ የሚናገር ሰው አታገኙ ምናምንና ለተወሰነ ጊዜ ቻይነኛ መናገር እስክትጀምሩ ድረስ translator ምናምን ትጠቀማላችሁ ማለት ነው። ግን ያን ያክልም challenge አልነበረም። ያው መጀመሪያ አካባቢ ትንሽ ከብድ ነበረ፣ ግን ቀስ እያላችሁ ትማሩታላችሁ፣ language ኡንም culture ኡንም ምግቡንም ማለት ነው። ከዛ በመቀጠል ሌላኛው challenge የነበረው ነገር Mandarin Chinese መማር ነው። ይሄ በጣም ከባድ ነው የነበረው ለእኔ especially መጀመሪያ አካባቢ። 2 ዓመት ያክል Chinese class አንዳንድ class ነበረኝ በሳምንት ውስጥና ምንም አልጠቀመኝም። Like ከ basic ውጭ መናገር አልቻልኩም ነበረ። ሁሉም ሰው ይመስለኛል በመማር ቻይንኛ የቻለ ብዙም ሰው አልነበረም። Chinese major የሚወስዱ ነበሩ። እነሱ ልጆች በጣም አሪፍ ቻይንኛ ይናገሩ ነበሩ። ግን እኛ የምንማረው major እንግሊዘኛ ነበረ እና ቻይንኛ language መማር ከባድ ነበረ። ግን ለእኔ በጣም language ኡን መማሩ ያቀለለልኝና ብዙ መንገድ የከፈተልኝ ብዬ የማስበው ነገር ምንድን ነው፣ ኮቪድ ሰዓት ላይ ሙሉ በሙሉ lockdown ስለነበረ በዛ በነበረው 6 ወር ውስጥ self study በመማር ቻይንኛ ለመማር እና ለመናገር በቅቻለሁ። ቻይንኛ በጣም perfect ም ባይሆንም daily life እና communicate ለማድረግ አልቸገርም። እና ቻይንኛ ወይም የትኛውንም አይነት language መማር የዛን ሀገር culture እና አስተሳሰብ፣ አኗኗር እንድትማሩ መንገድ ይከፍትላችኋል ብዬ አስባለሁ። እና ቻይንኛ በመማሬ በጣም ደስተኛ ነኝ። አሁንም still improve ማድረግ እፈልጋለሁ። አሁንም ከምሰራው ስራ ጋር ትንሽ ስለማይገናኝ ቻይንኛ ትንሽ እየደከመ ሄዷል። ግን almost ባለ ጊዜ ውስጥ practice ለማድረግ እሞክራለሁ ማለት ነው። እና ያኛው ነበረ። እንዴት ቻይንኛ እንደተማርኩ የጠየቃችሁ ልጆች ነበሩ። ስለዛ ሌላ ቪዲዮ እሰራለሁ በሌላ ጊዜ። Guys፣ ትንሽ ንፋስ አለ እና አሁን እንደምታዩኝ የሆነ center ቦታ ነው ያለሁት። ከኋላ በጣም ትላልቅ ህንፃ አለ። ካሜራ ሁሉ ሙሉ በሙሉ ማስገባት አይችልም። እዚህ ጋር ደግሞ የሻንጋይ ከተማ city bus አለ። እና ሌላው ነገር ደግሞ ኢትዮጵያ በ6 ዓመት ውስጥ እንኳ ባልመለስም ከሀገሬ ላለመራቅ እሞክራለሁ። አንዳንዴ ሲያደርሰኝ የኢትዮጵያ ምግብ እሰራለሁ። Yeah, music፣ ድራማ ምናምን በማየት ከሀገራችሁ ያላችሁን connection ላለመራቅ እሞክራለሁ። አንዳንዴ በሌላ ለረጅም ጊዜ ስትርቁ ብዙ ነገር እየረሳችሁ ትሄዳላችሁ ብዬ አስባለሁ። እና እዚህ ብዙም እንኳ ባይሆን የኢትዮጵያ ትንሽ community አለ። አንዳንዴ holiday ሲሆን ወይ ደግሞ የሆነ ነገር በደስታም በሀዘንም አብረን ጊዜ እናሳልፋለን። ከዛ ውጭ ደግሞ በጣም huge community አለ እዚህ፣ international community። ሻንጋይ ነው የምኖረው አሁን ላይ እና በጣም በጣም ብዙ community አለ ከተለያየ ሀገር እና የተለያየም ጓደኛ ታገኛላችሁ ማለት ነው። ያ ደግሞ ስለተለያየ ሀገር culture፣ language እና perspective እንድትማሩ መንገዱን ይከፍትላችኋል ማለት ነው። እና ሌላው እንግዲህ የምታዩት square የምታዩት እንግዲህ መቀመጫ ነው። እዚህ ጋር ያለው square ነው። በዚህ ጋር ሰው ያልፋል እና ቁጭ ብላችሁ ማረፍ ትችላላችሁ ማለት ነው። እዚህ ጋር ደግሞ የሚገርም view ያለው እና የቻይና ሞሎች ደግሞ ብዙ ነገሮች አሏቸው።
Summer never ends. I'll be back.
Miniso, where are you going? Miniso?
I prefer this shop with the hip hop. Let's go to hip hop. Look at this. Oh, okay, wait. I think it's
ሌላው እዚህ ሀገር ደግሞ የሚገርመው አይታችሁት የማታውቁት አይነት fruit ታገኛላችሁ። የተለያየ ሞል እና ሱፐር ማርኬት ውስጥ ስትገቡ ይሄ apple ነው፣ ግን የተለያየ አይነት apple አለ፣ የተለያየ አይነት orange ምናምን አለ። ይሄ ሁሉ ይታያችኋል። የተለያየ አይነት ቺፕስ ነው። Doritos፣ Cheetos ምናምን ምናምን ምናምን፣ የሌለ አይነት brand የለም እዚህ ቻይና። አንድ brand የተለያየ አይነት flavor ታገኛላችሁ።
I'm checking. This is what you drank yesterday.
እና እንደምታዩት public ሽንት ቤታቸው በጣም ጽድት ያለ ነው። ይሄ እንግዲህ ሞል ውስጥ ያለ ሽንት ቤት ነው። በጣም ጽድት ያለ ነው። Like ሬስቶራንቶች ወይ ደግሞ ሆቴሎች እንደምታገኙት አይነት high class አለው toilet እና ታገኛላችሁ ማለት ነው። Mall ኦቹ typical እንደዚህ ናቸው። በጣም የሚገራርሙ ሞሎችን ታገኛላችሁ። ሁሉንም አይነት ነገር ታገኛላችሁ። International የሆነ ነገር ከምትፈልጉ ከሆነ እዚሁም local ትላልቅ brand ኦችን ማግኘት ትችላላችሁ በቀላሉ ማለት ነው። እና ትልቁ ነገር ቻይና እንድትወዱት የሚያደርጋችሁ ደግሞ ብዬ የማስበው ነገር life በጣም convenient ነው እዚህ ሀገር። ብር ኑሯችሁም ብዙ ብር ኑሯችሁም ትንሽ ብር ኑሯችሁም መኖር ትችላላችሁ። ከዛ ውጪ life በጣም ቀለል ነው የሚለው እዚህ ሀገር ላይ። Transportation ኣቸው በጣም ቀላል ነው። የሚገራርሙ subway፣ metro system ኦች፣ plane፣ ከተራው ነገር ሳይክል በቀላሉ access ማድረግ ትችላላችሁ ከቦታ ቦታ ለመንቀሳቀስ ማለት ነው። ከዛ ውጭ ደግሞ በጣም ትልቁ ብዬ የማስበው ነገር እዚህ ሀገር ላይ delivery ነው። Delivery በጣም በቀላሉ ነው የምታገኙት። ከየትኛውም part of China እቃ ገዝታችሁ በትንሽ ቀን ውስጥ ማግኘት ትችላላችሁ። እዛው city ላይ እየኖራችሁ ደግሞ እዚህ ሀገር ብዙ ጊዜ ምግብ ስለማይሰሩ ማለት ነው እና delivery በቀላሉ ታገኛላችሁ። ምግብ ከየትኛውም ሬስቶራንት delivery ካላቸው ሬስቶራንቶች ገዝታችሁ ከ20 እስከ 30 ደቂቃ ባለው ጊዜ ውስጥ average ይመጣላችኋል ማለት ነው። እና ይኸኛው በጣም convenient ያደርጋል። Shop መሄድ አይጠበቅባችሁም። ኦንላይን ነው እቃ የምንገዛው እና እሱ እሱ ነገር የቻይናን በጣም እንድትወዱትና ለመኖር ምቹ ያደርገዋል ብዬ አስባለሁ። ሌላው mention ያላረኩት ነገር እዚህ ሀገር ቻይኖቹ በጣም friendly የሚባሉ አይነት ህዝቦች ናቸው። ልታወሯቸው ከሞከራችሁ ወይ ደግሞ እንደዚህ foreigner በመሆናችሁ ብቻ ቀርበው ሊያወሯችሁ ይሞክራሉ። አንዳንዴ shock የሆነ reaction ሊያሳያችሁ ይችላሉ። እንደመጡ አካባቢ አንድ አመት 2 አመት አካባቢ በተለይ ሳያስፈቅዷችሁ ፎቶ ሊያነሱ ሲሉ ምናምን የሆነ እንትን ላይ ነበረ፣ ደስ አይለኝም ነበረ። ግን እየተረዳችኋቸው ስትሄዱና culture ኡን እየገባችሁ እያወቃችሁ ስትሄዱ ብዙ ነገር ትማራላችሁ። በጣም ስራ ወዳድ ህዝቦች ናቸው። አንዳንድ ያው racism እዚህ ሀገር ላይ ብዙ የለም፣ ግን ከስንት አንዴ በተለይ ጥቁር ከሆናችሁ ምናምን ያጋጥማል አልፎ አልፎ፣ ግን እንደ ሌላው ሀገር አይደለም። እና በጣም ትልቁ ነገር ደግሞ እዚህ ሀገር ላይ safety ነው። ቻይናን የ100% safe የሚባል ሀገር ነው ብዬ መናገር እችላለሁ። ምንም አይነት shooting አታዩም። መሳሪያ ይዞ የሚንቀሳቀስ ሰው የለም። ፖሊሶች ምናምን መሳሪያ ይዘው መንቀሳቀስ አይችሉም። እሱ 100% safe ያደርገዋል ብዬ አስባለሁ። US በአመት ውስጥ እንግዲህ በጣም ብዙ shooting አለና እሱ ከ US ጋር compare ስታደርጉት በጣም safest country ነው ቻይና ማለት ነው። በየቦታውም ካሜራ ስላለ ምናምን ምንም ነገር ለማድረግ አትችሉም ማለት ነው። ወንጀል አይሰራም። ስልኬ ጠፋኝ ሲል ሰው አትሰሙም። ብጥሉት ራሱ የሆነ ሰው አንስቶ ሊሰጣችሁ ይችላል። ምክንያቱም ለምሳሌ subway ስልካችሁን ረስታችሁ ብትወጡ እና እዛ እንደረሳችሁት ካወቃችሁ ብትሄዱ እዛ ታገኙታላችሁ ማለት ነው። ማንም አያነሳም። ካሜራም በየቦታው ስላለ እዚህ ሀገር ላይ እና እሱ በጣም safest country ያደርገዋል ብዬ አስባለሁ። እና ሳይክል እየነዳው ነው እንዳጋጣሚ። እና ሌላው guys ይታያችኋል view ከዚህ ጋር።
Look at the view.
Wow, yeah, never seen it before.
No.
Said I will come back.
哥们儿，你回头看着老婆跑好不好？你别光自己跑，注意一下老婆。
እና ይህን ይመስላል እንግዲህ ከርቀት። እና የሻንጋይ ከተማን በዛው ምን እንደሚመስል እያያችሁ እንደሆነ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ፣ ቻይና በጣም ብዙ discover የምናደርገው ነገር አለ። በጣም ብዙ ቦታ መሄድ እፈልጋለሁ። እዚህ ሀገር internally travel ማድረግ እፈልጋለሁ ጊዜ ባገኝና ጊዜም ገንዘብም ባገኝ ማለት ነው። እና interested ከሆናችሁ ቻይና ምን እንደሚመስል፣ ምን አይነት ደረጃ ላይ እንዳሉ፣ ምን አይነት ህዝቦች እንደሆኑ፣ ምን አይነት culture እንዳላቸው ማወቅ የምትፈልጉ ከሆነ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። አሁን ደግሞ ናንጂንግ pedestrian ደርሰናል። ይሄ በጣም busiest road የሚባለው ቦታ ነው። ሳይክል ሁሉ ይዞ መግባት የሚቻል አይመስለኝም። አዎ፣ እዚህ ጋር ትራፊኮች አይቻልም እያለ ነው። ይታያችኋል ህዝብ። I don't think we can go through. ይታያችኋል የህዝብ ብዛት እዚህ። ይሄ በጣም popular የሚባለው destination ነው እና ሚሊየን ህዝብ ነው በየቀኑ የሚመጣው ማለት ነው። እዚህ road ላይ መኪና ምናምን መግባት አይችልም። ከዛ ውጭ ደግሞ የሻንጋይ ከተማ business center ነው ይሄ ቦታ። በጣም ብዙ brand ኦች አሉ። እቃ መግዛት የምትፈልጉ፣ shopping የምትወዱ ከሆነ ይሄ ቦታ ለእናንተ ነው ማለት ነው። በጣም የምትፈልጉትን አይነት brand ታገኛላችሁ ማለት ነው። እስኪ ሰው ቀለል ብሏል፣ እልፍ ለማለት እንሞክር። ይታያችኋል የህዝብ ብዛት እዛ ጋር። ያው እዚህ ሀገር ላይ የህዝብ ብዛት አያስገርምም። ምክንያቱም ሚሊየን ህዝብ ነው የሚኖረው። ቢሊየን፣ አይ ሚ ሳይሆን ቢሊየን ህዝብ ነው የሚኖረው። አሁን ላይ ዓለማችን ላይ ሁለተኛ ነው በህዝብ ቁጥር። አንደኛ ኢንዲያ ትመስለኛለች። 不好意思 እና ኦ በዚህ ይህንም የመሰለ የሚገርም city ውስጥ እንደዚህ አይነት ታክሲ ምንድን ነው ጋሪ ታገኛላችሁ ማለት ነው። እና ቻይና ሻንሃይ blend የሆነች ነች። Traditional ም old ም በጣም modern የሆኑ futuristic ም የሆኑ ነገሮች አንድ የምታገኙበት ሀገር ነው። እዚህ ጋር እንደምታዩ building ኦቻቸው በጣም ነው የሚያማምሩት። It's yellow, red፣ ትራፊክ የለም።
ለዛሬ የነበረን ቪዲዮ ይህን ይመስላል። እስካሁን ስለተከታተላችሁን በጣም ነው የምናመሰግነው። ይህ ቻናል ለሌሎች እንዲደርስ like፣ subscribe፣ share በማድረግ የዚህ ቻናል ቤተሰብ ሁኑ። በየሳምንቱ የተለያዩ ቪዲዮዎችን culture፣ architecture እንዲሁም የተለያዩ ነገሮችን discover እናደርጋለን። ቪዲዮ እንዳያልፋችሁ notification ኑን በማብራት የዚህ ቻናል ቤተሰብ ሁኑ።